ሰሞኑን social media ላይ የዲያጎን ጆታ ሞት ሰምታችሁ ሊሆን ይችላል። ዛሬ የእሱ ሙሉ ታሪክ አጠር ባለ መልኩ ይዤላችሁ መጥቻለሁ። ታሪኩ ልንገራችሁ።
ለማታውቁት ዲያጎ ጆታ ይባላል። ፖርቹጋል ውስጥ ጎንዶማር የምትባል አነስ ያለች ከተማ ውስጥ ነው ያደገው። ከሱ 3 ዓመት የሚያንስ ወንድም አለው። ከወንድሙ ጋር እግር ኳስ እየተጫወቱ ነው ያደጉት። ለእግር ኳስ የተለየ ፍቅር አላቸው። ዲያጎ ትምህርት ቤት በሚሄድበት ወቅት አንዲት ሴት ልጅ ይታወቃል። አንድ ክፍል ውስጥ ነው የሚማሩት። ሩት ካርዴሶ ትባላለች። የሚያመሳሰላቸው ብዙ ነገሮች አግኝተዋል። ጓደኛ ሆኑ። በጊዜ ሂደት በጣም እየተቀራረቡ መምጣት ጀመሩ። ልክ high school እንደገቡ አመለካከታቸው እየተቀየረ መምጣት ጀመረ። የፍቅር ግንኙነት ጀመሩ። ሩት በዲያጎ ህልሞች ላይ ታምን ስለነበረ ታበረታተዋለች። ዲያጎ በጊዜ ሂደት እግር ኳስ የመጫወት ህልሙ ላይ ቀጠለበት። እየጎበዘ መምጣት ጀመረ። በ2014 ፓኮ ዲ ፌሬራ የሚባል የፖርቹጋል ቡድን ተቀላቀለ። በጨዋታው ምክንያት የብዙ ቡድኖችን ቀልብ መሳብ ጀመረ። በመጨረሻም በ2020 ላይ የሊቨርፑል ቡድንን ተቀላቀለ። ዲያጎ እና ፍቅረኛው በዚህ መሃል ዴኒስ የምትባለውን የመጀመሪያ ልጃቸውን ወለዱ። ነገሮች ለዲያጎ ጆታ አሪፍ እየሆኑለት ነው። ገንዘብ እያገኘ ነው። ጨዋታው ላይም እየጠነከረ እየመጣ ነበር። አመታቶች አለፉ። ዲያጎ ሶስተኛ ልጁን በ2024 ደገመ። ሩት በዚህ መሃል ለዲያጎ በ2025 መጋባት እንዳለባቸው ሀሳብ ታቀርባለች። እሱም ተስማምቶ ለመጋባት ወሰኑ። ከዓመት በኋላ 2025 ደረሰ። ዲያጎ የፕሪሚየር ሊግ ዋንጫንና ለሀገሩ ተጫውቶ European Nation League ዋንጫን ማንሳት ቻለ። በዛውም ዓመት ላይ ከፍቅረኛው ጋር የጓጉለትን ነገር አረጉ። ከፍቅረኛው ጋር ከ10 ዓመት ቆይታ በኋላ ተጋቡ። ሁለቱም ደስተኛ ነበሩ። Social media ላይ ደስታቸውን እያጋሩ ነበር። ለዲያጎ 2005 የተሳካ ዓመት ነበር። ዲያጎም እሱን በማስመልከት ወደ ስፔን ለመዝናናት ይሄዳል። ከወንድሙ ጋር ትንሽ ከተዝናኑ በኋላ ተያይዘው የዲያጎ መኪና ውስጥ ይገባሉ። ዲያጎ መኪናውን አስነሳና መንዳት ጀመረ። ትንሽ ርቀት ከተጓዙ በኋላ ፊት ለፊታቸው በዝግታ የሚሄድ መኪና ያጋጥማቸዋል። ዲያጎ መኪናውን አልፎት ለመሄድ ያስብና የመኪናውን ፍጥነት ጨመር አድርጎት ከመንገዱ ወጥቶ ልክ ወደ መኪናው ፊት ለፊት እየገባ እንዳለ ጎማው ይፈነዳል። ዲያጎ መሪውን ሊቆጣጠረው አልቻለም። መንገዳቸውን ይስቱና ይጋጫሉ። ሁሉም ነገር በቅጽበት ነው የተፈጠረው። እዛው አካባቢ ያሉ ሰዎች መኪናቸውን አቁመው ለመርዳት ወደ እነሱ እየመጡ እንዳለ መኪናው በኃይለኛው በእሳት መንደድ ጀመረ። ሰዎቹ ሊያተርፏቸው አልቻሉ። ከሰርጉ ከቀናቶች በኋላ ቅጽበታዊ በሆነ የመኪና ግጭት እሱም ወንድሙም ሕይወታቸው አለፈ።
ድንገተኛው የወንድሙና የዲያጎ ጆታ ሞት ሰዎችን የሚያሳዝን ሆኗል። ዲያጎ ጆታና ወንድሙ ለቤተሰባቸው ቀሪ ልጆች ነበሩ። ለሚስቱና ለቤተሰቦቹ ምን ከባድ ጊዜ እንደሆነ ማሰብ ነው። ለጎቢውና መላ ለሊቨርፑል fan ኦች መጽናናቱን እመኛለሁ።